ብስምላህ ወሰላቱ ወሰላሙ አላ ሐቢብ ሙስጠፋ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም። ሰላሙላሂ አለይኩም ወረሕመቱላሂ ወበረካቱ። ወደ ተከበራችሁ እህቶቼ እንደዚሁም ጓደኞቼ ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። በቀጣይ ቪዲዮ ይዤላችሁ የመጣሁት ቁርአን፣ የአላህን ቃል ቁርአንን እንዴት አድርገን እናሐፍዝ እያልን የተቸገርንና ማሐፈዝ እየፈለግን ግን ግራ የተጋባን፣ በየጊዜው የምናፍዛቸው እየጠፋን፣ እንደዚሁም ለማሐፈዝ የተቸገርን 10 ዋና ዋና ነገሮችን ወይም ዋና ዋና መንገዶችን ይዤላችሁ መጥቻለሁ። እነዚህ 10 ብቻ ናቸው ማለት ሳይሆን ዋና ዋናዎቹን ወደ እናንተ ለማድረስ መጥቻለሁ። ለራሴ የጠቀሙኝን እናንተም ትጠቀሙባታላችሁ በማለት ነው። ከተከታተላችሁኝ በጣም ትጠቀማላችሁ። አብራችሁኝ ስለምትሆኑ ከልብ አመሰግናለሁ። ከዚያ በፊት ለቻናል አዲስ ከሆናችሁ subscribe፣ እንደዚሁም like፣ comment ላይ ሀሳባችሁን መግለጽ አትርሱ። አብራችሁኝ ሆኑ። ተራ ቁጥር 1፣ ንያ ማድረግ። አንድን ስራ፣ ማንኛውንም ስራ ከመስራታችን በፊት ንያ ያስፈልጋል። የምንነይተው ለምንድን ነው? ለይሉኝታ ከሆነ፣ ለሰዎች እንዳውን ወይም ሰዎች እንደወዱን ወይም ሀፊዝ ነው እንዲሉን ከሆነ ጊዜያዊ ነው የሚሆነው፣ ቀጣይነት አይኖረውም። ግን ጥቅሙን አውቀን ንያ አድርገን ለአላህ ስብሓን ወተዓላ ለወጅህላህ ብቻ ከሆነ በእርግጥም ዱዓ አድርገን አላህም ዱዓችንን ይቀበለናል። ሁለተኛ ፕሮግራም ማውጣት ነው። ከቀናችን የተወሰነ ሰዓት ቁርአናችን ሙራጃ የምናደርግበት እንዲሁም የምናፍዝበት ቀን መምረጥ፣ ከፈጅር በኋላ ሊሆን ይችላል፣ ከተነሳን ወዲያው ሊሆን ይችላል፣ እንደዚሁም ከመግሪብ ሰላት በኋላ ሊሆን ይችላል። ለቁርአናችን ጊዜ ማውጣት ያስፈልጋል። ሶስተኛ ጊዜና ቦታ መምረጥ። መቼ ነው እኔን free የምሆነው መቼ ነው? ለምሳሌ ግማሻችን ከእንቅልፋችን እንደተነሳን busy የምንሆን አለን። ፈጥነው ወደ ምግብ ስራ ወይም ወደ ሌላ ስራ የምንሮጥ አለን። እንደዛ ደግሞ ከተነሳን በኋላ የተወሰነ ወቅት ሊኖረን የሚችል እህቶች አለን። ያን ራሳችን ሁላችንም እንደ አኗኗራችን ዘዴ ስለሚለያይ የራሳችን free የምንሆንበትን ጊዜ መምረጥ አለብን። እንደዚሁም ቦታ መምረጥ ስንል ጫጫታ የማይኖርበት፣ የቴሌቪዥንን እያየን ወይም ሌላ በስራችን ሰዎች የሚያወሩበት ሳይሆን ራሳችንን ብቻችን የምናገኝበት፣ በምንም አይነት ነገር busy የማንሆንበትን ቦታ መምረጥ ያስፈልጋል። አራተኛ ነፍሳችንን ማረጋጋትና ምቾቷንን መጠበቅ አለብን። ያ ማለት በጣም ጠግበንም ሳይሆን ተርበንም ወይም ተጠምተንም ሳይሆን ምቾታችንን መጠበቅ፣ ረሃና free በሆንበት ሰዓት፣ ራሳችን ዘና ባለበት ሰዓት ማሐፈዝና ቁርአንን ለመጀመር መሞከር አለብን ማለት ነው። ምክንያቱም ራሳችን busy ከሆንና ራሳችን ምቾት ከሌለው ሁሉ ነገራችን ሀሳባችን ራሳችን ላይ ወይም ተጠመነው ላይ ወይም ከጠገብን ደግሞ እንቅልፍ ነው የሚጥልብን። አምስተኛ አንድ ቁርአን ብቻ መምረጥ አለብን። ቁርአን ልናፍዝ ስንጀምር ለምሳሌ ሙሉ 30 ጁዝ ቁርአን ሆነ የምናፍዘው ወይም አንድ ሱራ ሆነ፣ ግን የምናፍዝበት ቁርአን አንድ ቁርአን መሆን አለበት። ምክንያቱም ተዚያም ከዚያም ከሆነ ለማፈዝ አመቺ አይደለም ማለት ነው። እሺ፣ ስድስተኛው የምንሀፍዘውን አያ ትኩር ብለን በአይናችን ማየት አለብን። ምክንያቱም አይናችን ያፍዛል፣ ቦታውን ሁሉን ነገር ሀፍዘን አእምሯችን ላይ ይሆናል ማለት ነው። የምናፍዘውን አያት አትኩረን ምንም ከንፈራችን ሳይንቀሳቀስ ምንም ድምፅ ሳናወጣ በአይናችን ብቻ አትኩረን የምንቀራውን ወይም የምናፍዘውን አያ በአይናችን ብቻ ማየት መመልከት አለብን ማለት ነው። ሰባተኛው የመጀመሪያውን አያ የምናፍዘውን ማለት ነው ደጋግመን ማንበብ። ደጋግመን 10 ጊዜ ሊሆን ይችላል፣ 5 ጊዜ ሊሆን ይችላል። ደጋግመን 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 እንቀራዋለን ማለት ነው። ስምንተኛው የመጀመሪያውን የሀፈዝነውን አያ ከቀጣዩ አያ ጋር አያይዘን አሁንም 10 ጊዜ 5 ጊዜ እንቀራዋለን ማለት ነው። ዘጠነኛው ደጋግመን ማዳመጥ፣ በስራ ላይ ሆነን ወይም በተለያየ ነገር እየሰራን ሊሆን ይችላል፣ መንገድ እየተጓዝን ሊሆን ይችላል፣ ተቀምጠን ተኝተን ሊሆን ይችላል። የምንሀፍዘውን ሱራ ወይም አያ በምንወደው ወይም እኛ በመረጥነው ቃሪ ማዳመጥ መቻል አለብን ማለት ነው፣ ደጋግመን። ምክንያቱም የራሳችንን ገላጥ እንረዳለን ማለት ነው የበለጠ ስንሰማው። 10ኛው መሰማት። መሰማት ስላችሁ ሌሎች ጓደኞቻችን እንዲሰሙን ማድረግ አለብን ማለት ነው። ትክክል መሆናችንን እነሱ ቁርአን እያዩ እኛን ማዳመጥ መቻል አለባቸው ማለት ነው። አሁን ሰዓት አብሮን ሰው ከሌለ ለምሳሌ በ group ላይ ሊሆን ይችላል፣ ተደዋውለን ሊሆን ይችላል። በተለያየ መንገድ ጓደኞቻችን እንዲሰሙን ማድረግ አለብን ማለት ነው። እዚሁ 10ኛው ላይ የምደግምላችሁ ወይም የሚቀጥልላችሁ የትላንቱን ትላንት ላይ የሀፈዝነውን ማሀፈዛችንን ነገ ማየት አለብን። አፍዘነዋል ወይ? ትላንት ያፈዝነው ዛሬ ላይ አልጠፋንም ወይ ብለን ደጋግመን ውስጣችንን መፈተሽ አለብን ማለት ነው። እንደዚሁም በሶላት ላይ ዛሬ የሀፈዝነውን አያ ዛሬ የምንሰግደው የሰላት ላይ መቅራት መቻል አለብን ማለት ነው። ምክንያቱም እየረከዝነው ውስጣችን፣ ለምሳሌ እኔ በዚህ ሳምንት ሱረቱል ሙልክ ከሆነ ማፍዘው ሳምንቱን ቢያንስ ዙሁር ላይ የሚሆን መግሪብ ላይ የሚሆን የማሐፍዘውን አያ እየቀራሁት መስገድ መቻል አለብኝ ማለት ነው። ምክንያቱም ውስጤ ላይ እንዲቀመጥ እንዳረሰው ማለት ነው።
እነዚህን 10 መንገዶች ቁርአንን ለማፈዝ በጣም ጥሩ መንገዶች ወይም አጋዥ ነገሮች ናቸው ብዬ ነው የነገርኳችሁ። ዋናውና ትልቁ ነገር ወደ አላህ መዞርና ተውበት አድርገን ከወንጀላችን ጠርተን ወደ አላህ መዞር፣ ወደ አላህ መቃረብ፣ አላህ እንዲያግዘን ዱዓ ማድረግና እንደዚሁም ጓደኞችን መርጠን አሉባልታ ወሬዎችን ከማውራት ቁርአን ለእኛ ውስጥ እንዲኖር ማድረግና ማፍቀር ነው። አላህ ሁላችንንም ሐፊዘል ቁርአን አድርገን በጀነትም እስከ ቀራችሁ ድረስ ውጡ የምንባልና ከነቢ ሰለላሁ ዐለይሂ ወሰለም ጎረቤት የምንሆን አላህ ያድርገን። በቁርአን የምንጠቀምበት የሚመሰክርልን እንጂ የሚመሰክርብን የማይሆን በዱንያም ላይ እንደዚሁ የምንጠቀምበት መመሪያችን ያድርግልን። የዛሬው ቪዲዮ ይህ ይመስል ነበረ። ከተረዳችሁኝና ከጠቀማችሁ subscribe እንዲሁም like ማድረጉን አትርሱ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ፊ አማኒላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።